በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል የተለያዩ ጽሑፎችን ወደ እናንተ የማቀርብላችሁ እኔ ታናሽ እህታችሁ ሀብታም ነኝ። በዛሬው ዕለት ይዤላችሁ የምቀርበው ስድስቱ የሰላማዊ ሕይወት አምዶች የሚል ክፍል 1ና ክፍል 2 ክፍል 3ን አይተናል። ከክፍል 3 የቀረ ስላለ ከዛ በመቀጠል እንዲህ አቀርብላችኋለሁ። እንደነገርኳችሁ እስከ ክፍል 5 እና 6 የሚሄድ ርዕስ ነው። ክፍል 3 እነሆ። ከክፍል 3 የቀጠለ በቀጥታም ይሁን በተዘዋዋሪ የሰው ፍጻሜው እንዳያምር ከሚፈልገውና ለሰው ልጅ የሚጠቅመውን ከፈጣሪው ከእግዚአብሔር ባላጋራ ከሰይጣን ጋር በዓለም ዙሪያ ጥቂት የማይባሉ ናቸው። የአምልኮት ግንኙነት የሚፈጸሙበት ነገር ግን የሰው ልጅ ሲፈጠር የተሰጣቸው ነፍስ የተገኘችው ከእግዚአብሔር ስለሆነ እነዚህ ሰዎች በተሳሳተ መንገድ አምልኮ የሚቀበሉት ኃይል የማስማማት በኃይልም በኋላም ከጥቅሙ ይልቅ ጉዳቱ አመዝኖ በመጨረሻ ራሳቸውን ለመጉዳት የሚበቁት። ሰው ከእግዚአብሔር ጋር ከኖረ መንፈሳዊ ኃይል አለው። መንፈሰ ጠንካራ ከሆነ ደግሞ በቀላሉ የሚያሸንፉት ነገሮች አይኖሩም። ጭንቀትም ሊገዛውና አቋሙን አዛብቶ ለጊዜያዊ ችግርም ሆነ ለአእምሮ መዛባት ለዘላቂ ችግር ሊዳርገው የማይችለው ከእግዚአብሔር ጋር እንደመሆኑ ብዙ ችግሮችን ይችላል። መቻሉ ደግሞ የማሸነፉ ምስጢር ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዲል ፊልጵስዩስ ምዕራፍ 4 ከቁጥር 13። ራስን አማራጭ ማጣት። በዚች ጊዜያዊ ዓለም ስንኖር የዚህን ዓለም አኗኗር ችግርና ፈተና የምንወጣበት ሌላኛው ነጥብና ሊኖረን ከምንፈልገው ነገር በፊት ለራሳችን መኖር ቅድሚያ የምንሰጥበት ሚስጥር ራስን አማራጭ አለማሳጣት። ራስን አማራጭ አለማሳጣት ነው። ብዙ ሰዎች ግን ራሳቸውን አማራጭ በማሳጣት በጭንቀት ታንቀው ሲዋዝኑ እናያቸዋለን። ክርስትና በዚህ ዓለም ስላለው አኗኗር ብቻ የሚያስብ አይደለም። በዚህ ርዕስ የዚህን ዓለም አኗኗር ችግርና ፈተና ለመወጣት ራስን ምርጫ አለማሳጣት ስንል መልካም ፍጻሜ እንዲኖረው የሚያስችል አቅጣጫን የሚያመለክቱ ነጥቦችን እንድንመለከት ነው። በአንድ ወቅት በችግሯ ዙሪያ ያለኝን ዕውቀት እንዳካፍላት ምክሬን ፈልጋ ወደ እኔ ከመጣች ሴት ጋር በገጠማት ችግር ስንወያይ ያገኘሁትን ላካፍላችሁ እፈልጋለሁ። ባልጠበቀችው አጋጣሚ ባለቤቷ ፈትቷት ትዳሯ ፈረሰ። በዚህ ጊዜ ነበር ወደ እኔ የመጣችው። በዚህ ጊዜ የሆነውን ታሪክ ሁሉ ካጫወተችኝ በኋላ አሁን ልቋቋመው አልቻልኩም ብላ መፍትሄ የፈለገችበት ጉዳይ ዙሪያዬን የሚታየኝ ገደል ነው። በበለጠ ምሽት ብሎ ስተኛ እንቅልፍ አይወስደኝም። በውስጤ የሚያወራኝ አንድ ኃይል አለ። የሚለኝም ለምን ራስሽን አታጠፊም ነው አለችኝ። በወቅቱ ከዚች ሴት ጋር በሁለት ነገሮች ተወያየን፣ ልንግባባ ችለናል። በሁለት ነገሮች ተወያይተን ልንግባባ ችለናል። አንደኛው ራስሽን አማራጭ አሳጥተሽዋል። ሁለተኛው ግብ ሞትሽ የሆነ ሰይጣን በዙሪያሽ ይዞራል። ስለዚህም ይህን አማራጭ አድርጎ ሞትሽን ያሳይሻል አልኳት። በእርግጥ ያለ እርሱ መኖር የምችል አይመስለኝም አለችኝ።
ትክክል ነው። ይህ ግን አብራችሁ እስካላችሁ ድረስ ነው። አብራችሁ መኖር ባልቻላችሁበትና በተለያያችሁበት በዚህ ሁኔታ ያለ እርሱ መኖር እንደማትችይ እያሰብሽ የምትከተይው ራስን የመጉዳት አቅጣጫ የመጨረሻው ድምዳሜ ራስን ማጣት ነው። ይህ ደግሞ ልጆችሽን ለከፋ አደጋ ማድረግና ግብ ሞትሽ ለሆነው በዙሪያሽ ለሚዞረው ሰይጣን ያለ አንዳች ቅድመ ሁኔታ እጅሽን መስጠት ነው ብዬ ስጨርስ፣ እኔ ግን ለምን ሁሉን ለእግዚአብሔር ሰጥቼ ልጆችን አላሳድግም? ከእርሱ ስለተለየው አልሞትም እኮ አለችኝ። አንዱ ራስሽን ያሳጣሽው አማራጭ ይህ ነው፣ ከጸለይሽ ትችያለሽ አልኳት። ውይይታችንም በዚህ ተፈጸመ። ይህን ሁሉ እንዳለ ካቀረብኩላችሁ ታሪክ የምንማርበት ጉዳይ ምን እንደሆነ ታውቃላችሁ? ከብዙ ዓመታት በኋላ አሁን ሳገኛት በተደጋጋሚ የምትለኝ ቃል ነው። ያኔ እኮ ሙቼ ቢሆን ትለኛለች። እንዲሁ የማለቷ ምክንያት ምን እንደሆነ ገብቷችኋል? በአንድ አጋጣሚ ታርቀው አሁን በፍቅርና በሰላም ይኖራሉ። ራሷን ባሳጣችበት በዚያ ወቅት ራሷን አጥፍታ ቢሆን ኖሮ የተሸነፈው ችግሯ ሳይሆን ራሷ ነበረች። ስለዚህ በሕይወት ሂደት ውስጥ የምንገባበት ስህተት ወይም የሚገጥመን ችግር በፍጹም ራሳችን አማራጭ ማሳጣት የለብንም። ሰው ደግሞ በጭንቀት ከተተበተበ አማራጭ መንገድ ይጨልምበታል። በዚህ ጊዜ በጸሎትና በእምነት መቆም ትልቅ ኃይል ነው። ያን ጊዜ በፊታችን የማይቀል ነገር የለም። እምነት ውስጣዊ ኃይልና ሌላኛው የማሸነፋችን ምስጢር ነው። ለሚለምን ሁሉ ይቻለዋል ይላል የማርቆስ ወንጌል ምዕራፍ 9 ከቁጥር 23። የክፍል 3 የመጨረሻው እዚህ ላይ ያቆማል። ክፍል 4 የስድስቱ ሰላማዊ ሕይወት አምዶች የሚለው ክፍል 4 ይቀጥላል። ስለተከታተላችሁኝ ከልብ አመሰግናለሁ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን።